ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዜና ይዘን ቀርበናል። በትግራይ ክልል የሚገኙ በርከት ያሉ ወጣቶች ከዩኒቨርሲቲ ምርቃት በኋላ ለስራ አጥነት እንደተዳረጉ ተገለጸም። ባገኘነው መረጃ መሰረት በርከት ያሉ በትግራይ ክልል የሚገኙ ወጣቶች ከተለያዩ ዩኒቨርሲቲዎች በዲፓርትመንት የእንስሳት ሕክምና ተመርቀው በሙያቸው ስራ እንዳላገኙ ተመራቂዎች ገልጸዋል። ባሳለፍነው ሳምንት በስራ አጥነት ምክንያት ምሬታቸው ያሰሙ ወጣቶች በትግራይ ክልል ስፍር ቁጥር የሌላቸው ወጣቶች በእንስሳት ሕክምና ሙያ ከተመረቁ በኋላ የስራ ዕድል እንደማያገኙና በየአካባቢያቸው የሚገኙ የመንግስት ጽሕፈት ቤት ለስራ ፍለጋ ሲያመለክቱ መንግስት አቅም የለውም፣ ራሳችሁ ስራ ፍጠሩ የሚል ምላሽ እንደተሰጧቸው አስረድተዋል። በተጨማሪ ወጣቶቹ እንዳሉት የህወሓት ካድሬዎች ይህ የሚባል የስራ ዕድል ሳናገኝ ስራ ልታማርጡ ፈልጋችሁ ነው እንጂ ስራ አላጣችሁም የሚል ሰንካላ ምክንያት እየሰጧቸው እንዳሉ ጨምረው እየገለጹ ነው። በማህበር ተደራጅተን ልንሰራ በተደጋጋሚ ብድር እንዲሰጠን ጠይቀን የሚሰማን አካል አጥተናል ሲሉ የትግራይ ክልል ወርዕለኸ ወረዳ ወጣቶች ገለጹ። በወርዕለኸ ወረዳ አዝመራ ቀበሌ የሚገኙ ወጣቶች ብድር እንድትወስዱ በማህበር ተደራጁ ተብለው እስካሁን የገንዘብ ብድሩ የሚሰጣቸው አካል እንዳላገኙ ተገልጸዋል። በወረዳው በርከት ያሉ የስራ ዕድል ያላገኙ ወጣቶች እንዳሉ ከመግለጽ በኋላም ብድሩን ለመጠየቅ በተደጋጋሚ ተመላልሰን ወደ ኪሳራ ተዳርገናል በማለት አማረዋል። ይህ እንዲህ እንዳለ በወርዕለኸ ወረዳ የሚገኙ ጥቂት ወጣቶች አስቀድመው ተደራጅተው ብድር የወሰዱም የተመቻቸ የስራ ቦታ ባለማግኘታቸው ምክንያት በኪሳራ ወድቀው እንዳሉና ሰርተው ያገኙት ነገር በሌለም ብድሩን በቶሎ መልሱ እየተባሉ ተቸግረው እንዳሉ ወጣቶቹ ገልጸዋል። በማህበር ተደራጅተው አብይ አዲ ከተማ የሚኖሩ አርሶ አደሮች አትክልታቸው በበሽታ እንደተጠቃ ገለጹም። ባገኘነው መረጃ መሰረት በአብይ አዲ ከተማ በማህበር ተደራጅተው በእርሻ የተሰማሩት የቋሚ አትክልት ባለሀብቶች አትክልታቸው በተባይና በሽታ ተጠቅተው እንዳሉ ይህ ችግር ለመፍታት በተደጋጋሚ እርዳታ ጠይቀው መፍትሄ እንዳላገኙ ገልጸዋል። አትክልቶች በአሁኑ ጊዜ ሙሉ በሙሉ ተጠቅተው እስከ መድረቅ ደርሰው እንዳሉ የገለጹት የአትክልት ባለዋና ለብዙ ዓመታት ለፍተን የጥረታችን ውጤት በምናገኝበት ጊዜ ተገቢ ክትትል የሚያደርጉ የመንግስት አካላት ባለመኖራቸው ለኪሳራ ተዳርገናል ሲሉ ምሬታቸው ገልጸዋል። የአብይ አዲ ከተማ ነዋሪ ህዝብ ከ2 ሳምንት በፊት ብዙ ያልተመለሱ ጥያቄዎች እንዳሉና በላያቸው እያጋጠሙ ያሉ ችግሮች በተደጋጋሚ ችግራቸው እንዲፈታላቸው ጠይቀው መልስ እንዳጡ አስመልክተው እንደነበረ ይታወሳል። በዓለም ደረጃ በጣም ጨካኝ የፖሊሲ ኃይል ካላቸው አገሮች አንዷ ኢትዮጵያ እንደሆነች አንድ ዓለም አቀፍ ጥናት አስመልክተዋል። የፖሊስ ሳይንስ ማህበር ከኢኮኖሚ ተቋምና ሰላም በአንድነት ይፋ ካደረጉት ጥናትና የጸጥታና ፖሊስ ከ127 ሀገሮች የኢትዮጵያ ደረጃ 115ኛ ሆኖ ተመዝግባለች። እነዚህ ተቋማት በአንድነት ባደረጉት ዓመታዊ ሪፖርት ከአፍሪካ ሀገራት ፖሊሳዊ ተግባርና አፈጻጸሙ ጥሩ ውጤት አላቸው ብለው ዘርዝረው ቢሆንም ኢትዮጵያ ግን በመጨረሻ ታርታ ከሚገኙ 10 የአፍሪካ ሀገራት አስቀምጧታል። በተጨማሪ ተቋሙ ፖሊሳዊ ብቃትና አሰራር እንዲሁም በህጋዊነትና ውጤቱ አስመልክቶ ባደረገው ጥናት ኢትዮጵያ ከዓለም ውስጥ በጣም የምታሰጋ ብሎ አስቀምጧታል። እንዲሁም በአፍሪካ ደረጃ ኢትዮጵያ ሰላም የተነፈጋት ብሎ በሪፖርቱ አስቀምጠዋል። በምስራቅ ሸዋ ጮፌ ደንሶ በተባለ አካባቢ ሰሞኑን ኃይለኛ የህዝብ ተቃውሞ እየተካሄደ እንደነበረ ታወቀም። በምስራቅ ሸዋ ባሳለፍነው ሳምንት በኃይለኛ ቅራኔ የህዝብ ተቃውሞ እየተካሄደ የሰነበተ ሆኖ በተለይ ደግሞ በጮፌ ደንሶ በሚባል አካባቢ ለ3 ቀናት የቆየ የህዝብ ተቃውሞ በርከት ያሉ መንግስታዊ ድርጅቶች በእሳት እንደተቃጠሉ የአካባቢው ነዋሪዎች ገልጸዋል። የኦሮሚያ ክልል ፖሊስ እየተካሄደ ያለ የህዝብ ተቃውሞ ህዝብን ለማረጋጋት ያደረጉት ሙከራ እንደሌለና ሁኔታው ከቁጥጥራቸው ውጭ እንደሆነ ተስተውለዋል ሲል መረጃው አስታውቀዋል። በሌላ በኩል ደግሞ በምንጃር ስኳር በመንግስት የስብሰባ ጥሪ ተደርጎ እንደነበረ የገለጸ መረጃው ቢሆንም በሰላማዊ ሰልፍ እንደተቋረጠ የደረሰን መረጃ አመልክተዋል። ይህ እንዲህ እንዳለ በመቱ ዩኒቨርሲቲ የተማሪዎች ተቃውሞ ተነስቶ እንደነበርና በምስራቅ ሸዋ ጮፌ ደንሶ ደግሞ 15 የሚሆኑ ወጣቶች ታስረው እንዳሉ መረጃው ገልጸዋል። ከከተማው 500 ሜትር ርቆ የሚገኝ የሚሳኤል ምድብ እየተባለ የሚጠራ የአየር መቃወሚያ ጨምረህ የተለያዩ ወታደራዊ ትጥቅ የተቀመጡበት ቦታ በልዩ እይታ እየተጠበቁ እንደሆነ የአይን እማኞች ገልጸዋል።
በአዲስ አበባ ከተማ የሚኖሩ ዜጎች የተበላሸ መንገድ እንዲሰራላቸው ጠይቀው መፍትሄ እንዳላገኙ ተገለጸም። ባገኘነው መረጃ መሰረት በአዲስ አበባ ከተማ ልዩ ስሙ መብራት ኃይል ኢምፔሪያል ጋርጅ ተብሎ በሚጠራ አካባቢ የሚኖሩ ዜጎች የተበላሸ መንገድ እንዲጠገንላቸው ለአዲስ አበባ ከተማ አስተዳደር ጠይቆ እስካሁን መፍትሄ እንዳላገኙ ነዋሪዎች ገልጸዋል። መንገዱን ከመበላሸቱ ተነስተው የአካባቢው ነዋሪዎች በመጥፎ አቦራና የቆሻሻ ሽታ እየተቸገሩ እንዳሉ ነዋሪዎች ሲገልጹ፣ በተጨማሪ በክረምት ጊዜ ደግሞ ኃይለኛ ጎርፍ ወደ ቤታቸው እያስገባ ጉዳት እያወረደላቸው እንደሆነ ተናግረዋል። በሌላ በኩል መንገዱ ፓምፕ እንደሌለውና ማህበረሰብ ደግሞ የሽንት ቤት ቱቦ ገጣጥሞ ሊጠቀም እየተገባው እያለ ተገቢ አገልግሎት ያገኘ እንዳልሆነ አስረድተዋል። ይህ እንዲህ እንዳለ ነዋሪዎች የአዲስ አበባ ከተማ ለመንገድ ባለስልጣን ተበላሽቶ ያለ መንገድ እንዲያስተካክልላቸው በጠየቁት ጊዜ ይህ ጉዳይ ለቦሌ ክፍለ ከተማ አስተዳደር እንጂ ለእኛ አይመለከተንም በማለት እንደመለሰ ዜጎች ጨምረው አስረድተዋል።